ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ ነው? አልሰማችሁኝ ነው? አልሰማችሁኝ?
ሐሳዊ መሲህ ይመጣል። ሐሳዊ መሲህ ማለት ንጉሥ ቅቡ ማለት ነው። የክርስቶስ ስም ነው። ሐሰተኛ ክርስቶስ ማለት ነው። ሐሳዊ መሲህ እሱ ይመጣል።
መቼም እያንዳንዱ ነገር የራሱ የሆነ ጉዳት አለው፣ ጥቅምም አለው። ማህበራዊ ሚዲያን መጠቀም በዚህ ዘመን በጣም አስፈላጊ እንደሆነ ይታመናል።
ቤተ ክርስቲያን ላይ የሆነ ችግር ሲፈጠር ምንድን ነው react ማድረግ ያለብን? ምንድን ነው መመለስ ያለበት ምላሽ ምንድን ነው?
ሃይማኖት አያድንም። ኢየሱስ ሰላም ነው። ኢየሱስ እረፍት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ከኃጢአት ማምለጫ ነው።
ስለ እግዚአብሔር ፍቅር ብትናገር ማን ይሰማሃል? በዚህ ዘመን ታውቁት የለ መንፈሰ ረድኤት የራቀው ማህበረሰብ ከአንድ መዝሙርና ከአንድ ዘፈን ትኩረታችን የሚስበው የትኛው ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። እኔ እግዚአብሔር ይመስገን ደህና ነኝ። ጾመ ነቢያት እንዴት እየሄደላችሁ ነው? እንዴት እያስኬዳችሁት ነው? እስካሁን ድረስ ያለው ነገር ምን ይመስላል የሚለውን ነገር የምትችሉ ሰዎች በ comment ላይ አሳውቁኝ። ዛሬም እኛን ሊያስተምሩ በአንጻሩ ደግሞ በጣም ልንታዘባቸው የምንችላቸው ጉዳዮችን ይዤላችሁ መጥቻለሁ። በተለይ በመናፍቃኑ ዘንድ እንደ መቀለጃ እንደ ስድብ እየተቆጠረብን ያሉ አንዳንድ ነገሮች አሉ። እነሱን በሰፊው የምንመለከት ነው የሚሆነው። ከዛ በፊት ግን እንደ መግቢያ የሆነን ዘንድ መንፈሳዊ ነገሮቻችንን እናቅርብ። ለብዙዎች እንዲደርስ like፣ share እና subscribe ማድረጋችሁን አትርሱ። በባለፈው እንዳልኩትኝ ለካሜራ መግዣ እየተሯሯጥኩኝ ስለሆነ ውጭ ያላችሁ በፋይናንሱ፣ ሀገር ውስጥ ያላችሁ ደግሞ በ VPN ብትመለከቱልኝ ቶሎ የመግዛት እድሌ የሰፋ ነው። ይህን ቪዲዮ የቀረጽኩትኝ ወደ ጉዞ ወደ አክሱም ከመሄዴ ከጥቂት ሰዓታት በፊት ነው። ስለዚህ ሁላችሁም የተረድታችሁ ለብዙዎች አድርሱልኝ። ይሄ የመጨረሻ ቪዲዮ ነው፣ ከመሄዴ በፊት የቀረጽኩትን ቪዲዮ ነው። ስለዚህ ላሳያችሁ።
ጾም ማለት የምትወደው ሽሮ ከሆነ ሽሮንም ጭምር መተው ነው። ሰምታችሁኝ ነው? አልሰማችሁኝ ነው? አልሰማችሁኝ? የተራብነውን ያክል ለመጥገብ ጥረት ካደረግን፣ የገነባነውን ያክል ቀን ላይ ምግብ ሰዓት ላይ ለማፍረስ መከራ ከበላን እንዴት ይሆናል? ስትበሉ አትጣደፉ። ከምግብ ሐሳብ በላይ መሆናችሁን ራሱ አረጋግጡለት። እንደውም አባቶቻችን ምን ይላሉ? ልትበሉ ስትሉ ማጠናቀቂያ ላይ ከምግብ ሐሳብ በላይ መሆናችሁን ለማሳየት ጸልዩ፣ አትስከብከቡ። አንድ የመጽሐፍ ቅዱስ ኃይለ ቃል አጥኑ። እሱን ደግሞ ቁጭ ብላችሁ አሰላስሉ። ከዚያ ለተወሰነ ደቂቃዎች ዝም በሉ። ያን ጥሏችሁ ይሄዳል። መራብ ሰውነታችሁን እስኪለምድ ድረስ ቆዩ። ጌታችን ከጾመ በኋላ ተራበ ነው የሚለው። እነ ቅዱስ ጳውሎስም መራባቸውን ነው የሚገልጸው። የረሃብ ስሜት ሳይሰማችሁ ዝም ብላችሁ አትብሉ። እነዚህ ጥልቅ መንፈሳዊ ሐሳብና ትምህርት ያለባቸው ነገሮች ናቸው። እንደው በሙሉ መጾም እንኳን ባትችሉ፣ 2 ቀን መጾም ባይቻል እስከ ሰርክ ጹም፣ እስከ ሰርክም መጾም ባትችል መጥነ ተመገብ፣ እንዳትጠግብ ተጠበቅ ይላሉ አባቶቻችን።
ለመምህራችን ኢዮብ እግዚአብሔር አምላካችን ረጅም ከጤና ጋር ይስጥልን። ስለ ጾም የተናገረው ጾም አብዝቶ ከመመገብ ይልቅ ከምግብ በላይ መሆናችን እንደ ክርስቲያን ከምግብ በላይ መሆናችን እናሳይበት ነው። እንስማማለን። ይሄን እንቀጥል።
ስለ እግዚአብሔር ፍቅር ብትናገር ማን ይሰማሃል? በዚህ ዘመን ታውቁት የለ መንፈሰ ረድኤት የራቀው ማህበረሰብ ከአንድ መዝሙርና ከአንድ ዘፈን ትኩረታችን የሚስበው የትኛው ነው? ዘፈኑ አይደለም? ይታወቃል እኮ። ከሊቃውንት ማህሌትና በዚህ ዘመን መዝሙር ተብለው ከወጡ ዘፈን ቀረሽ አንዳንድ ድርጊቶች የሚስበን የትኛው ነው? እናውቀዋለን እኮ። እና እባካችሁ ኦርቶዶክሳውያን በቃ አንድ መደበኛ የሚያስተምራችሁ ሊቅ ካለ፣ የትም አገር ኑሮ የሚያስተምራችሁ አንድ መምህር ካላችሁ አይበቃም? እሱ ከ49ኙ ለምን ትሄዳላችሁ? ሰዎቹ ምንድን ነው የሚያደርጉት? አንድ አወዛጋቢ ነገር ለምሳሌ አህያ ይበላል የሚል አንድ ጳጳስ ወይ ቄስ ምናምን ይዘው ይመጣሉ። ልብ በሉ። ሰውየው ከፈለገ አህያ አይደለም ጉርጥ ይብላኛ፣ ምን አገባን? የራሱ መብቱ ነው።
ቤተክርስቲያን ግን ያለ ትምህርት የላትም። ሰውየው ግን ሲመጣ ሰውየው አጀንዳ ለመስጠት ነው። ዩቲዩበሩ ደግሞ ትኩረት ለመሳብ ነው፣ ገንዘብ ፍለጋ ነው። ከዛ ይቀጥልና ደግሞ አህያ አይበላም ብሎ ደግሞ አወዛጋቢ ነገር የሚናገርለት ደግሞ አንድ ሌላ ሰው ይጋብዛል። አንድ ጊዜ ጴንጤውን ይጋብዛል፣ አንድ ጊዜ አጥማቂውን ይጋብዛል፣ አንድ ጊዜ ምናምንቴውን ይጋብዛል። እና እወቁበት፣ እወቁበት። እንደነዚህ ያሉ ሰዎችን እባካችሁ ተለዩ። ለለ ከመዝሰ ተገሐሶሙ፣ እነዚህ የአጋንንትን ስብከት እያመጡ የሚያሰብኩ ራሳቸውም የሚሰብኩ ጳጳስ ይሁን ቄስ ይሁን ሰባኪ ይሁን ማን ይሁን ተለዩአቸው ነው። ይህንን ያመጣ ነው።
እስቲ ሀሳባችሁን አስተያየታችሁን በ comment ላይ ያሳውቁኝ። እና ልቀጥል ሀሳብ አስተያየት ባሻ በጣም ትናንትናም ከዛ በፊትም ስናገር የነበረ ቪዲዮ ላይ ስለነበረ ደግሜ ባልናገር ደስ ይለኛል። ከዚህ በኋላ የአህያን ጉዳይ እዚህ ላይ አብቃ። ባይሆን አንድ ቪዲዮ አየሁኝ፣ እሱንም ሀሳባችሁን እንጠብቃለሁ።
ወዴት ሄዳለው? መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ።
እንዴት አያችሁት ይህን ቪዲዮ? ትላንትና ነው ሲመላለስ ያየሁትኝ። የመቼ ቪዲዮ እንደሆነ እርግጠኛ መሆን አልቻልኩኝም። ግን እንዴት ተመለከታችሁት? ተገቢ ነው ብላችሁ ታስባላችሁ ወይ? ተገቢ እስከሆነ ሰው በተሰበሰበበት በአደባባይ ወይስ በግል እየተቀረጸ ወይስ አይቀረጽ? በእርግጥ ቀራጩ ሌላ ሰው ቢሆንም እንዴት አዩታላችሁ ይህን ሀሳብ?
ሐሳዊ መሲህ ይመጣል። ሐሳዊ መሲህ ማለት መሲህ ማለት ንጉሥ ቅቡ ማለት ነው። የክርስቶስ ስም ነው። ሐሰተኛ ክርስቶስ ማለት ነው። ሐሳዊ መሲህ እሱ ይመጣል። እሱ ሲመጣ የሚመጣው ከነገደ ዳን ነው የሚወለደው። ከነገደ ዳን ይወለዳል። ከዳን ወገን ነው የሚወለደው። ከዳን ወገን ተወልዶ ከአንዲት ድንግል ነው የሚወለደው። ድንግል ነኝ እሱ በውሸት ድንግል ከምትሆን ማለት ነው። ድንግል ናት ግን አመንዝራ የሆነች ግን በአፏ ድንግል ነኝ የምትል ተደብቃ ትቀመጣለች። ከኤሳው ወገን የመጣ የሆነ ሰው መጥቶ ከመቃብር ቤት እሷ ጋር አንድ ይሆናል። ተወልደዋለች፣ በስውር ያድጋል። ዲያብሎስ ይወዳጀዋል። ሐሳዊ መሲህ ሐሳዊ መሲህ ሰው ነው እንድታውቁ፣ የሰው ዘር ነው። ከማን የሚወለደው? ከዳን ነው። ኦሪት ዘፍጥረት ምዕራፍ 49 ላይ ዳን እንደ እባብ ይናደፋል፣ የፈረሱን ሰኮናም ይነድፋል ይላል። እባብ ብሎታል። ዳን እንደ እባብ ይናደፋል፣ የፈረሱን ሰኮና ይነድፈዋል፣ ፈረሰኛውም ይወድቃል ይላል። ስለዚህ ምን አለ? ራዕየ ዮሐንስ ምዕራፍ 13 ላይ ደግሞ ስታነቡ ወርኢኩ ካልአ አርዌ ዘይወፅእ እምባሕር፣ ከባሕር የሚወጣ ሌላ አውሬ አየሁ ይላል። ሌላ አውሬ፣ አንዱ አውሬ ዲያብሎስ ነው። ራዕየ ዮሐንስ ምዕራፍ 12 ላይ የተገለጠለት ዘንዶ አንዱ አውሬ ዲያብሎስ ነው። ሁለተኛው አውሬ ሐሳዊ መሲህ ከነገደ ዳን የሚወለደው ነው። ስለዚህ አውሬ ነው፣ እንደ ድብ ይነጥቃል፣ እንደ እባብ ይናደፋል ብሎ ተናግሮለታል። ማን? ሐሳዊ መሲህ በስውር ያድጋል። የሐሳዊ መሲህ መልኩ ክፉ ነው። አንድ ዓይኑ ልም ነው። የቀኝ ዓይኑ ደም የለበሰ ነው። እግሩ የተጣመደ ነው ወደዚያ። ከንፈሩ እታች የደረሰ ነው። የታችኛው ከንፈሩ ዘየዐቢ እንደዚህ ዝም ብሎ በቃ እንደ ይህ ቅጥህ የማይባል ነው። እንደዚህ ያለ ሰው ነው። ይወለድና በድብቅ ያድጋል፣ በስውር ያድጋል። ሰይጣን ይዋሃደዋል። ከዚያ በኋላ ማስተማር ይጀምራል። እሱ ምን አለው? 10 ቀንድ 7 ራስ አለው። ዘአሰርቱ አቅርንቲሁ ወሰባቱ አርእስቲሁ ወውእቱ አርዌ ይመስል ነምረ፣ ያ ሐሳዊ መሲህ ነብር ይመስላል ይላል። ነብር ይመስላል። ወአፉሁ ከመ ድብ፣ አፉ ደግሞ እንደ ድብ ነው። ወእገሪሁ ከመ አንበሳ፣ እግሮቹ ደግሞ እንደ አንበሳ ያሉ ናቸው ይላል። ማን? ሐሳዊ መሲህ። የሐሳዊ መሲህ ከዛ ምልክት ያደርጋል። ከራሱ ላይ ወውስተ አርእስቲሁ ጽሑፍ ጽርፈት ይላል። በራሱ ላይ ስድብ ተጽፎበታል ይላል። እኔ አምላክ ነኝ የሚለው ነው። እኔ አምላክ ነኝ የሚል ጽሑፍ ያርፍበታል። ከዚያ በኋላ ሰውን ሁሉ እያስተማረ እኔ ክርስቶስ ነኝ ይላል፣ ያስተምራል። ተአምራትን በሙሉ ያደርጋል። ፀሐይን ሳይዝ የያዘ መስሎ ይመጣል። በእጁ ጨረቃን ሳይዝ የያዘ መስሎ ይመጣል። ሁሉንም ታምራት ያደርጋል። ምን እስከሚባል ድረስ ነው የሚያመጣው? ክርስቶስ ካደረጋቸው ታምራትማ የዚህ ሰውዬ አይሻልም ወይ እስከሚባል ድረስ የሚያደርስ እንዲህ አይነት ታምራትን ያደርጋል። ለሚያምኑበት ምልክት ይሰጣቸዋል። ምልክቱም 666፣ ይሄ መከረኛ ቁጥር 666 ይባላል። ይሄንን 666 የሚባል ጽሑፍ ይጽፍበታል። ይሄ የአውሬው ቁጥር ነው፣ ቁጥሩም የሰው ቁጥር ነው ይላል ራዕየ ዮሐንስ። ሁልቆ ሰብእ ውእቱ የሰው ቁጥር ነው፣ ቁጥሩ 666 የሚለው የሰው ቁጥር ነው ይላል ዮሐንስ በራእዩ። ስለዚህ 666 ቁጥር አለው። ያንን ቁጥር ለሚያምኑበት ምልክት አድርገው በግንባራቸውና በቀኝ እጃቸው ላይ ይጽፉታል። ያንን የያዙ መገበያየት ይችላሉ። ያንን ያልያዙ ሰዎች ግን መገበያየት አይችሉም።
እናመሰግናለን። አንዳንድ social media ላይ የሚመላለሱ ነገሮች ሁሉ ከእውነት መስሏቸው ብዙ ሰዎች ሲደናበሩ እናያለን። የሆነ 666 ይባልና የሆነ tattoo የሚመስላቸው፣ ንቅሳት የሚመስላቸው ሰዎች አሉ። ወይ የሆነ conspiracy theory እያቀረቡ ትክክል የሚያስመስሉ ሰዎች አሉ። በአጭር አማርኛ 666 የሚባለው ከነገደ ዳን የሚወለድ ወንድ ልጅ ነው። በአጭሩ ይሄን ያዙልኝ።
ቤተ ክርስቲያን ላይ የሆነ ችግር ሲፈጠር ምንድን ነው react ማድረግ ያለብን? ምንድን ነው መመለስ ያለበት ምላሽ ምንድን ነው? አብያተ ክርስቲያናት ሲቃጠሉ፣ ካህናት ሲገደሉ፣ ምዕመናን ሲሰደዱ፣ ስርዓተ ቤተ ክርስቲያን ሲጣስ፣ አባቶች ብዙ ክፉ ነገር ሲያሳዩን፣ በቤተ ክርስቲያን አስተዳደር ላይ ችግር ሲፈጠር ማድረግ ያለብን ምንድን ነው? አራት ነገሮች ነው ነህምያ ያደረገው። በመጀመሪያ ተቀምጬ ምን አልኩ? ከኛ መካከል ለቤተ ክርስቲያን እንባውን ያፈሰሳል ወይ? ማልቀስ ያስፈልጋል ስለ ቤተ ክርስቲያን። የመጀመሪያው እሱ ነው። ማልቀስ ግን አይበቃም። እሱ emotional response ነው፣ ጊዜያዊ ስሜታዊ መልስ ነው። ከለቅሶ በኋላ ምን እል ነበር አለ? አዝን ነበረ። ይሄ ደግሞ ዘለቄታ ያለው ነው። ሶስተኛ ጾም አለው። ከዛ ምን እላለሁ? የእኛን reaction ልንገራችሁ። ቤተክርስቲያን አሁን የሆነ ነገር ስትሆን ምንድን ነው የምናደርገው? መጀመሪያ profile picture እንቀይራለን። ዝም አንልም የሚል የሆነ የሰው እጅ ያለበት። ከዛ ሁለተኛ እንሳደባለን። የምንሳደበው ከቅዱስ ፓትርያርኩ አንስቶ ሊሆን ይችላል። ብፁዓን አባቶቻችንን ሊሆን ይችላል። የት ተቀምጣችሁ ነው የሁሉ ሲደረግ እናንተማ ተኙ እንላለን። የችግሩ ዋነኛ መንስኤ ናቸው ብለን የምናስባቸውን ሰዎች እናዋርዳለን። ይሄ ነው የኛ። ነህምያ ምን አደረገ? መጀመሪያ አለቀሰ። ለቤተ ክርስቲያን የምናለቅስበት እንባ ያድለን። ቤተ ክርስቲያን እናስቦ ማልቀስ። ከዛ አዘነ። ጊዜያዊ ስሜት አይደለም የተሰማው፣ አዘነ፣ ተቆረቆረ። ከዛ ጾመ። ለቤተ ክርስቲያን የሚቆረቆር ሰው ሶስተኛ ማድረግ ያለበት መጾም ነው። ነቢየ እግዚአብሔር ዳዊት ያለውን ሰምታችኋል። የቤት ቅናት በልታኛለች። የቤት ቅናት በላችኝ። ትዕይርቶሙ ለእለ ይትኤየሩከ ወድቀ ላዕሌየ፣ የሚሰድቡ ስድብ በላዬ ላይ ወደቀ ማለት አንተን ሲሰድቡ እኔ እንደተሰደብኩ ሆኖ ተሰማኝ። ከዚያስ ወቀጻእክዋ በጾም ለነፍሴ፣ ነፍሴን በጾም አስመረርኳት፣ ቀጣኋት። ለቤተ ክርስቲያን የሚቆረቆር ሰው ምን ማድረግ አለበት? መጾም አለበት። የቤተ ክርስቲያን ጉዳይ ካንገበገበ ሌላ ወሬ አታውራ፣ ጹም።
የሆነ ያህል ቀን ከዛስ እጸልይ ነበር። 4 ወር ፈጀበት ነህሚያ እነዚህን ነገሮች ሲያደርግ። አሁን የቤተ ክርስቲያን ችግር ለመፍታት ምንድነው መፍትሄው ሲባል መጀመሪያ መወሰድ ያለባቸው እነዚህ ናቸው። ግን በቂ ናቸው ማለት አይደለም። መጀመሪያ ማዘን፣ ከዚያ ማልቀስ፣ ከዚያ መጾም፣ ከዚያ መጸለይ።
እንድንተገብረው ይርዳን። ለመምህራችን ቅድም አባ ገብረ ኪዳን፣ አሁን ደግሞ መምህራችን ዲያቆን ሄኖክ ኃይሌን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን ያቆይልን።
መቼም እያንዳንዱ ነገር የራሱ የሆነ ጉዳት አለው፣ ጥቅምም አለው። ማህበራዊ ሚዲያን መጠቀም በዚህ ዘመን በጣም አስፈላጊ እንደሆነ ይታመናል። እንኳን ለእናንተ በግላችሁ ለቤተ ክርስቲያን ራሱ በጣም ጠቃሚ ነው። ማህበራዊ ሚዲያን ተጠቅሞ ማስተማር አሁን በዚህ በአውደ ምሕረት ከሚማረው ሕዝብ በላይ በጣም ብዙ ሰው በማህበራዊ ሚዲያ ማግኘት ስለሚቻል ነው። ነገር ግን እንደ ጥቅሙ ሁሉ ጉዳትም ያለው ስለሆነ በሚገባ ልንጠቀምበት ስለሚገባ ቤተክርስቲያን ልትመክረው የሚገባውን ነገር እንነግራቸዋለን። እሳት የሚያነድ ሰው በእሳቱ በሚገባ ቢጠቀምበት፣ ማለት ምግብ ቢያበስልበት፣ ከብርድ ለመላቀቅ ቢሞቀው በሚገባ ተጠቀመበት ይባላል። ከዚያ ያለፈ እንደሆነ ግን እሳት ቤት ያቃጥላል፣ ሰውነትንም ይጎዳል፣ ሌላም ሌላም ችግር ሊፈጥር ይችላል። ውሃም እንደዚያው ነው። በውሃ የጠፉ ሀገሮች አሉ፣ በውሃ የጠፉ ሰዎች አሉ፣ በውሃ የዳኑ ሰዎች አሉ። እኛ ተጠምቀን ከክርስቶስ ልጅነትን የምናገኘው በውሃ ነው። ሰባ ትካት ደግሞ የጠፉትም በውሃ ነው። ስለዚህ ውሃን በሰባ ትካት በኩል አይተን፣ በሰባ ትካት ዘመን ያደረገውን አይተን ውሃ ጎጂ ነው ብለን አንወስንም። ከክርስቶስ ጎን የፈለቀውን ውሃ አይተን ከክርስቶስ ጎን ያገኘነው ውሃ ለልጅነት ስለጠቀመን አይተን ደግሞ ውሃ እንዲሁ የትኛውም ጊዜ ላይ መልካም ነው ልንል አንችልም ማለት ነው። ስለዚህ እንዳጠቃቀሙ ነው የሚለየው። ማንኛውም ነገር ጎጂም ነው ጠቃሚ ነው ለማለት የሰዎች አጠቃቀም ነው የሚወስነው ማለት ነው። እንዳባባልም አሳን መብላት፣ እስኪ ንገሩኝ፣ አሳን መብላት በብልሃት፣ የአሳ ስጋው ይጠቅማል፣ የአሳ አጥንቱ ደግሞ ይጎዳል። ስለዚህ አሳ መብላት ክልክል ነው አይባልም፣ ግን ምን ይባላል? አሳን መብላት በብልሃት ነው የምንለው ማለት ነው። ሚዲያ ስንጠቀም ልክ እንደዚያው ቅዱሳን ሐዋርያት በደመና ሄደው ማስተማር እየቻሉ በጀልባ ተሳፍረው ወይም በመርከብ ተጭነው ሂደው ያስተምሩ እንደነበረ ሁላችሁም ታውቃላችሁ። በሐዋርያት ስራ ላይ በተለያዩ ጊዜያት በተደጋጋሚ የተጻፈው እንዲህ ስለሆነ ይሄ ማለት ምን ማለት ነው? እግዚአብሔር በፈጠረላቸው ባዘጋጀላቸው ደመናውን ጠቅሰው በእጃቸው ባልንጀራ ባልንጀራውን እንደሚጠራው፣ አንዱ አንዱን እንደሚጠራው እንደሚጠቅሰው ደመናውን በእጃቸው ጠቅሰው ያንን እንደ መርከብ እንደ መንኮራኩር ተጠቅመው የፈለጉት ሀገር ላይ ሂደው አስተምረው መመለስ ይችላሉ ሐዋርያት። ነገር ግን በመርከብ ተጭነው በባህር ላይ ልክ ሰው እንደሚሄድ አድርጎ እንዲሄዱም ተፈቅዶላቸው እንደዚያ ይሄዱ ነበረ። ጌታችን ኢየሱስ ክርስቶስም እንዲሁ ሰው ባዘጋጀው መርከብ ተጭኖ በባህር ላይ ይመላለስ እንደነበረ ታውቃላችሁ። እሱ በባህሩ ላይ በደረቅ እንደሚሄድ መሄድ የማይችል ሆኖ አይደለም። በመርከብ መሄድ የሚያስፈልግና ሰው በሰራው ሰው ባዘጋጀው መጓጓዣ መጓዝ ኃጢአት እንዳልሆነ ለማሳየት ነው። ስለዚህ ሐዋርያት በመርከብ ተጭነው እንዳስተማሩ እኛም በሚዲያ ተጭነን ወይም ሚዲያን ተጠቅመን ብናስተምርና በጎ ነገር ብንማርበት ብንጠቀምበት ምንም ነውር አይደለም ማለት ነው። ነገር ግን እንደየአጠቃቀማችን ስለሚለያይ ጎጂ አይደለም ማለት ደግሞ በጣም አይቻልም። አሁን ላይ በጣም መመለስ የማይችሉበት ደረጃ የደረሱ በጣም ብዙ ሰዎች ነው ያሉ። ከሰው ጋርም እያወሩ አንገታቸውን ቀብረው ወደ ሚዲያ ይገባሉ። ቤተ ክርስቲያንም መጥተው ምን እንደተባለ ሳይሰሙ እጃቸው ላይ ባለው ስልክ መሰረት ወደ ሚዲያ ውስጥ ገብተው ጠልቀው ያንን ሲመለከቱ የማይረባውንም የሚረባውንም ነገር ሲመለከቱ እንዲሁ ጊዜያቸውን የሚያሳልፉ በጣም ብዙ ሰዎች ልናገኝ እንችላለን። ይሄ መመለስ የማይችሉበት ደረጃ ላይ አድርሷቸዋል። ወስዶ ወስዶ መመለስ የማይችሉበት ደረጃ ላይ አድርሷቸዋል።
ለመምህራችን ለሊቀ ሊቃውንት ስምዐኮነ መልአክ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። Social media መጥፎም ጎን አለው፣ ጥሩም ጎን አለው። አንድ ነገር መጥፎም ሊያደርገው የሚችለው ጥሩም ሊያደርገው የሚችለው አንደኛ የምንጠቀምበት ነገር፣ የምንጠቀማቸው ነገሮች፣ ሁለተኛ ደግሞ የምንጠቀምበት ዓላማ ጭምር ምን ለማግኘት ነው፣ ምን ለማድረግ ነው የሚለውን ጭምር መለየት ያለብን ይመስለኛል። ስለዚህ social media ተጠቅሞ የሚማሩ የሚያስተምሩ እንዳሉ ሆኖ social media ተጠቅሞ ደግሞ እርስ በርስ የሚያጋጩ፣ የሚያጣሉ፣ ለዝሙት የሚዳርጉ፣ የዝሙት ሕይወት የተጠቁም ደግሞ ይኖራሉ። ጥርጥር የለውም። አንድ የከበሮ አመታት ስርዓት ላሳያችሁ። እንግዲህ ሊቃውንቱ የሚያምርባቸው ውበትም የሚሰጠው ከበሮውን እንዲህ መጥተው ሲጠቀሙበት ነው። በአንጻሩ ደግሞ ተመልከቷቸው።
እና ይህ ህዝብ ነው 200 ዓመት ራሱን የሚቀይር። እኛ ራሱ ተቃጠልን።
ምንድን ነው አሁን ይሄ ምን የሚሉት ነው? እስቲ ይህን ደግሞ ተመልከቱት። አሁን እንደዚህ አይነት ቪዲዮ ሳሳያቸው አንዳንዶቹ ምንድን ነው የሚሉ የሚችሉት ወይኛ ወንድሞች ከቅንነት ተነስተው አይ ይሄ እንደዚያ ነገር ሊያደርጉ የሚችሉ መናፍቃን ናቸው፣ የእኛ ልብስ ተጠቅመው ሊሉ ይችላሉ። በአንጻሩ ደግሞ አይ የእኛዎችም ሊሆን እንደሚችለው ማሰብ ደግሞ ጥሩ ነው። ሁሌ እንደ ሞኝ የያዝነውን ነገር አይ ሁሌ መናፍቃን ናቸው መናፍቃን ናቸው ከምን አንዳንዴ responsible መሆን አለብን። እውነት ነው ሊያደርጉት ይችላሉ፣ እንዲህ አይነት ጥፋት ሊያጠፉ ይችላሉ ብሎ መናገር ደግሞ አለብን። ሊቃውንቱ ከነ ክብራቸው ከነ ካባቸው ከነ ጥምጣማቸው ከሆነ ቤተ ክርስቲያን አላቸው። አይ ጥምጣሙ ካባውም ክብሩም ይቅርብኝ ካለ ግን የፈለገበት መሄድ መብቱ ነው። ግን የቤተ ክርስቲያን የምትታወቅበት አርማዋን ምልክቷን ይዞ ግን እስክስታም ወረዶ አይመስጥም። ትናንትና አንድ ቪዲዮ አየሁኝ ቲክቶክ ላይ። ይሄ ቪዲዮ
ጽድቅን ወደድክ፣ አመፅን ጠላህ። ስለዚህ እግዚአብሔር አምላክህ ከጓደኞች ይልቅ በደስታ ዘይት ቀባህ ተብሎ እግዚአብሔር ራሱ አከበረው። አባት ሆይ በአንተ ዘንድ በነበረኝ ክብር አክብረኝ እንዳለው ወደዛ glory ውስጥ አስገባው። ነገር ግን ያ glory የሚሰራው ከእግዚአብሔር በታች ላለነው ነው እንጂ እግዚአብሔርን አይገዛም። ያ የኢየሱስ glory እግዚአብሔርን አይገዛም። የእግዚአብሔር glory ግን ኢየሱስን ሁሉ ይገዛል። ኢየሱስ የእግዚአብሔር ተገዢ ነው። ለምን? ሰው ሆኗል፣ ስጋ ለብሷል። ስጋ ካለበሰው መንፈስ ጋራ እኩል ልታደርገው አትችልም።
እቺ ደግሞ ቴዎሎጂ ነች።
ነገር ግን አምልኮ
ኧረ በስመ አብ ምን እያልክ ነው?
አባቴ እኔ ምንም ልበል የኔ
ሳሚ ይቀጥልና ኢንዱ ይሰጥሃለሁ። ሳሚ ሳሚ ይቀጥልና ኢንዱ
ኧረ በስመ አብ ምንድን ነው? ከየት እያመጣ ነው በእናትህ የሚያወራው እንዴ?
እኔ brother እኔም ልስቅብህ እችላለሁ። እንደዛ ይኸውልህ ትምህርት
እነኚህ ሰዎች ናቸው እንግዲህ ስለ ክርስቶስ ኢየሱስ እናንተ አሰብኩም እኛ ነው የምንሰብከው ብለው ቱሪን አፋቸውን የሚነፉት። ስለምን እንደተጠቀሰ ቆሮንቶስ ላይ ያለው ሀሳብ ላስገዛለት እሱ ደግሞ ተመልሶ ይገዛል ያለው ስለምን እንደተነገረ እንኳን ሳያውቁ ክርስቶስ ኢየሱስ ለእግዚአብሔር ይገዛል ብሎ ይናገራሉ። ክርስቶስ ራሱ ኢየሱስ ራሱ እግዚአብሔር መሆኑ ዘንግተውት ማለት ነው። ያናዳል። ላስገዛለት እሱ ደግሞ ተመልሶ ይገዛል የተባለው ስለ ሞት ነበር እንጂ ስለ እግዚአብሔር አብና ስለ እግዚአብሔር ወልድ አልነበረም የተነገረው። ግን ከፍና ዝቅ ብሎ ማንበብ ችግር ስላለባቸው ያሳዝናሉ። ይህን እንስማ።
ሃይማኖት አያድንም። ኢየሱስ ሰላም ነው። ኢየሱስ እረፍት ነው። ኢየሱስ የዘላለም ሕይወት ነው። ኢየሱስ ከኃጢአት ማምለጫ ነው።
እሺ እንዴት ናችሁ? ሰላም ለእናንተ ይሁን። ተስፋ ስላሴ ነኝ።
ይሄ መፈክር ብዙ ጊዜ ይበዛል ታውቃላችሁ አይደል? በተለይ ፕሮቴስታንቱ circle ላይ ይሄ እንዲህ አይነት ንግግሮች ይበዛል። ሃይማኖት አያድንም፣ ኢየሱስ ሰላም ነው የሚል ንግግር ተናግሯል። እርሱም በደንብ እስቲ እናየዋለን ዛሬ ማለት ነው። ወንድማችን ዮናታን እንደዛ ብሎ ተናግሯል። ከመጀመሪያ ግን በፊት በገና ሚዲያን subscribe አድርጉ። ከስር በምታዩትም ባስቀመጥኩላችሁ ስልክ አባቴን አግኟቸው። ቀሲስ ጋሻው ፀሐይ በተለያየ መንገድ ጥያቄ ያለባችሁ፣ የሃይማኖት ጥያቄ ያለባችሁ ሁሉ አብሬያቸውም እኔ በስቱዲዮቸውና አብሬያቸውም ከሳቸው ጋር የምሰራ ሰው ስለሆንኩኝ በጣም በብዙ ትጠቀሙባቸዋላችሁ ብዬ አስባለሁ። በገና ሚዲያንም በጣም subscribe አድርጎ አስፉት ማለት ነው፣ ብዙ ትምህርትም ስለምታገኙበት። ወደ ዋና ወደዚህ ሀሳብ ስመጣለ ሃይማኖት አያድንም፣ ኢየሱስ ክርስቶስ ሰላም ነው የሚል ንግግር ተናግረዋል ወንድማችን ዮናታን አክሊሉ ማለት ነው። እስቲ ሀሳቡን ላንሳላችሁ። የመጀመሪያ ስለ ክርስቶስ ሰላም የተነሳው ክፍል የት ነው ከተባለ ሁላችንም እንደምናውቀው ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ነው። ሰላሜን እተውላችኋለሁ ያለው። ሰላሜን እተውላችኋለሁ ያለው ግን ምን አይነት context ተጠቅሞ ነው ማለት ነው? We need to consider the context አይደለ እንዴ? Consider context consider መደረግ አለበት አንድ ነገር ሲፈታ። ስለዚህ ዮሐንስ 14 ሲጀምር ምን ይላል? በአባቴ እመኑ በእኔም እመኑ ይልና በአባቴ ቤት ብዙ መኖሪያ አለ፣ ልባችሁ አይስጋ አይፍራ አላቸው። ጌታችን ኢየሱስ ሊለያቸው ስለነበር ደቀ መዛሙርቱ አትፍሩ፣ በአባቴም በእኔም እመኑ ይላቸዋል። ከዛ በኋላ እዛው ዮሐንስ ወንጌል ምዕራፍ 14 ቁጥር 11 ላይ ደግሞ ምን ብሎ ይነግራቸዋል? አብ በእኔ እንዳለ እኔም በአብ እንዳለው በእኔ እመኑ ይላቸዋል። ስለዚህ የጌታን ሕልውና፣ የአምላክን ሕልውና፣ ነገረ ስላሴን ontological ነገረ ኩነትን መግለጽ ጀመረ ማለት ነው። ክርስቶስ በአባቴ እመኑ በእኔም እመኑ አንድ፣ አብ በእኔ እንዳለ እኔም በአብ እንደምል አንዱ በአንዱ ውስጥ በአካላት ውስጥ ህልው እንዳለ ይናገራል። ከዛ ቁጥር 15 ላይ ሲናገር ከአብ ዘንድ የሚወጣ ሌላ መንፈስ ይሰጣቸዋል። አብም አይደለ ወልድም አይደለ በአካሉ ልዩ የሆነው ደግሞ መንፈስ ቅዱስ ይሰጣቸዋል። አንዲት ምልክና፣ አንድ ጌትነት፣ አንድ አምላክነት፣ አንድ ባህሪ ያለው ግን አብም አይደለ ወልድም አይደለ ሌላ ይሰጣቸዋል ይልና ቁጥር 15 ላይ ይናገራል። ከዛ ደግሞ ወርዶ ስታዩት ይህን ቁጥር እየተከተላችሁ context ኡን ስትሄዱ መጨረሻ ላይ ቁጥር 25 ላይ ደግሞ አብ በስሜ የሚልከው አጽናኝ የሆነው ጲራቅሊጦስ ደግሞ ከኔ ያለውን ይወስድና ሁሉ ምን ያስተምራቸዋል ማለት ነው። አብ ህልው ሆኖ በሚኖርበት በወልድ እንደሚናገር ህልው ሆኖ በሚኖርበት በመንፈስ ቅዱስ ሕያው እንደሆነ ይህ ህልውና ወይም ይህ ሀልወት ነገረ ኩነት የሚባለው ማለት ነው በኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ ይገልጥላቸውና በአባቴ ካመናችሁ በእኔ ካመናችሁ ከእርሱ ዘንድ በሚመጣው በመንፈስ ቅዱስ ካመናችሁ ሰላሜን እተውላችኋለሁ። ስለዚህ ሰላም በስላሴ የሚሰራ ነገር ነው። ሰው ነገረ ስላሴ ሳያምን አሜን ሃሌሉያ ሃይማኖቴን ትክጅ ምናምን ሰላሜ ነው ቢል ትርጉም የለውም። ምክንያቱም ሰላም ያለው በምንድን ውስጥ ነው? በአባቴ እመኑ በእኔም እመኑ፣ አብ በእኔ እኔም በአብ እንዳለ እመኑ። ከአብ ዘንድ በስሜ የሚመጣውን ጴራቅሊጦስ አጽናኝ መንፈስ ቅዱስን የሕይወት መንፈስን እሱን በተለየ ኩነቱ እስትንፋስ ሕይወት የተባለው ህልው ሆኖ በሚኖርበት በመንፈስ በእግዚአብሔር ወልድ ውስጥ የሚናገር ህልው ሆኖ በሚኖርበት በእግዚአብሔር አብ ውስጥ የሚያስበውን የሕይወት መንፈስ የሆነውን መንፈስ ቅዱስን እመኑ። ይህን ካመናችሁ በዓለም መከራ ቢኖርባችሁ ሰላሜን ተውላችኋለሁ። ስለዚህ ሰላም የማን ነው ማለት ነው? የስላሴ ነው። አንድ ሰው ነገረ ስላሴን ሳያምን ሰላም አለኝ ቢል ትርጉም የለው ማለት ነው። መፈክር እንጂ የሚሆነው እውነት አይሆንም ማለት ነው። ስለዚህ በአባቱም በልጁም ከሱ ዘንድ በሚሰርጸው ሕይወት በሆነው በመንፈስ ቅዱስ ማመን የግድ ነው ማለት ነው። ሲቀጥል ስለ ሃይማኖት ተነስቷል። ስለ ሃይማኖት ተነስቷል። አንዳንድ ጥቅስ ብቻ እንኳን ልስጣችሁ እስቲ። ሃይማኖት አያድንም የሚል confession አለ ብዙ ጊዜ። ይሄ ግን totally wrong ነው። ለምን እንደሆነ ልንገራችሁ። ዕብራውያን ምዕራፍ 11 ቁጥር 3 ላይ ዓለማት በእግዚአብሔር ቃል እንደተዘጋጁ የሚታየው ከሚታየው እንዳይደለ በእምነት እናስተውላለን ብሎ ይናገራል ሐዋርያው ቅዱስ ጳውሎስ ብርሃነ ዓለም። ምንድነው እዛ ጋር ብሎ በደንብ አድርጎ የሚናገረው? በሃይማኖት ነአምር ነው የሚለው። እንደው በሃይማኖት እናውቃለን፣ እንረዳለን። ዕብራውያን ምዕራፍ 11 ቁጥር 3 በሃይማኖት ነአምር ከመ ተፈጥረ ዓለም በቃለ እግዚአብሔር፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ በእምነት በሃይማኖት ምን እንላለን? እናነጽራለን፣ እናያለን፣ እንመለከታለን። ስለዚህ ዓለም እንዴት ነው የተፈጠረው የሚለውን እንኳን የምናውቀው በምንድን ነው? በሃይማኖት ነው ማለት ነው። እዛው ዕብራውያን ምዕራፍ 3 ላይ ሲናገር ከሰማያዊ ጥሪ ተካፋዮች የሆናችሁ የሃይማኖታችሁን ሐዋርያና ሊቀ ካህን ኢየሱስ ክርስቶስን ተመልከቱ ይላል። እዛው የሃይማኖታችሁን ይላል። ይሁዳ ምዕራፍ 1 ላይ ሲናገር ስለምንካፈለው መዳን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ ጽፍላችሁ ዘንድ ግድ ሆነብኝ ብሎ ይሁዳ ደግሞ አንድ ጊዜ ፈጽሞ የተሰጠ ሃይማኖት ብሎ መዳኛ እንደሆነ በደንብ እንድታውቁት ፈልጌ ነው። ይህ ደግሞ ድንቅ ሐዋርያው ቅዱስ ጳውሎስ የስንብት ወይም farewell letter የሚባለው ሁለተኛ ጢሞቴዎስ ምዕራፍ 4 ላይ ሲነግረው ለእውነተኛ መንፈሳዊ ልጁ ለጢሞቴዎስ ምን ብሎ ነው የነገረው? ሩጫውን ጠብቄያለሁ ይልና ሃይማኖትን ጠብቄያለሁ ይላል። ሩጫውንም የጽድቅ አክሊል ይጠብቀኛል፣ ሃይማኖትን ጠብቄያለሁ ይላል። በደንብ ላጡዝላችሁ። እንደውም ይሄንን ሃይማኖት ክርስቶስ ጌታችን ያለና የሚኖረው አልፋና ኦሜጋ ሞቼ ነበር አሁን ሕያው ነኝ ያለው ግን በራእይ መጽሐፍ ላይ እንደዚህ ብሎ ይናገራል። ለጴርጋሞን ለምትባለው ቤተክርስቲያን የታመነው ምስክሬ አንጢጳስ በተገደለበት ዘመን ሃይማኖቴን ብሎ የራሱ አረገው። ጭራሽ ጌታ ሃይማኖቴን የኔን ሃይማኖት ምን አላልክም አልካድክም፣ እንደውም ስሜን ጠብቀሃል ብሎ encourage ያደርገዋል፣ inspire ያደርገዋል። በርታ፣ አይዞ፣ ሃይማኖቴን አልካድክም። ለምን? የታመነው ምስክሬ የራሴ ምስክሬ ሰማዕቴ የሆነው አንጢጳስ በተገደለበት ዘመን እንኳን ሃይማኖቴን አልካድክም ይላል። ሃይማኖት የምንድንበት ነው፣ የምንቆምበት ነው፣ የምናይበት ነው፣ ዓለምን የምንመረምርበት ነው እና በሃይማኖት ያጽናን። ቅዱስ ገብርኤል እንዳለ ማለት ነው ንቁም በበህላዌነ እስከነረክቦ ለአምላከነ እንዳለ አምላካችን እስኪገለጥልን ድረስ ባለንበት እንጽና ብሎ የሃይማኖት አርበኝነቱን ቅዱስ ገብርኤል እንዳወጀ ሁሉ እስኪገለጥልን እስኪመጣልን በክብር እስኪነግስ በመላእክቱ ታጅቦ ዳግም እስከሚመጣበት ቀን ድረስ ጌታችን መድኃኒታችን እንቁም ባለንበት ለማለት ነው። አስቡኝ በጸሎት፣ ተስፋ ስላሴ ነኝ። እኔንም በሃይማኖት የቆምኩ እንደሆን በጸሎታችሁ አስቡኝ። ወስብሐት ለእግዚአብሔር።
ቃለ ሕይወት ያሰማልን ወንድማችን እናቴን። እኔ ስለ ሃይማኖት ሁለት ነገሮች ብቻ ልጨምር። አንደኛ ሃይማኖት ምንድን ነው ብለን ነው የምናምነው የሚለው ነገር ነው። በመናፍቃኑ ዓለም ያው ከራሳቸው አንጻር ስለሚያዩት የሆነ ድርጅት የሆነ ቢሮ የሚመስለው ሰው አለ። ሃይማኖት ትርጉሙ እንደዛ አይደለም። ሃይማኖት ማመንና መታመን የሚለው ነው። ይሄ ሰዋሰዋዊ ፍቺው ነው። ሁለተኛ ሃይማኖት ብለን የምንለው አስተምህሮቱን ጭምር ነው። አስተምህሮቱ ጭምር ሃይማኖት እንለዋለን። ሶስተኛው ሃይማኖት ብለን የምንለው እግዚአብሔር ለሰው ልጆች የገለጠው መገለጥን ጭምር ሃይማኖት ብለን እንጠራዋለን። ስለዚህ እግዚአብሔር ለራሱ ለሰው ልጆች የገለጠበትን መገለጥ አያድንም ብሎ ካለ ምን ሊያድን ይችላል የሚለው ነገር ስለማይመልሱት ነው። የሆነ ሆኖ ፕሮቴስታንት በራሱ ትርጉሙ ተቃዋሚዎች ስለሆነ ስራቸውም ደግሞ ዘወትር መቃወም ስለሆነ ምንም ማድረግ አንችልም። በተቻለ መጠን ቤተክርስቲያን ሲነኩብንና ሲናገሩብን መልስ ለመስጠት እንሞክራለን። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ከተመቻችሁና ከወደዳችሁት like፣ subscribe፣ share ማድረጋችሁ አትርሱ። ማለት ከዚህ በኋላ ቪዲዮዎች ላልቀረጽ ስለምችል እንዳልኳችሁ መንፈሳዊ ጉዞ ላይ ስለሆንኩኝ ከቤተክርስቲያን ትምህርት ላይ ያስተማሩ የሰበኩ መምህራን ስብከቶቻቸውን በየተራ ለመልቀቅ እሞክራለሁ። ቸር ቆዩ።